በተለይ አሁን ወጣቶች digitally ይጣበሳሉ፣ digital relationship ይመሰርታሉ። ከተጋቡ በኋላ ለካ ማይወዳት ሰው ነው፣ ማትወደው ሰው ነው። በኋላ መውደዱ እንዴት ነው ማረጋግጥ አላቸው። ይሄ ጨረቃ ምናምን የተወለድክበት ቀን እንዳልኩ በሳይንስ ስህተት ነውም አልተባለም፣ ትክክል ነውም አልተባለም። ስለዚህ አሁን እሱን አንነካውም። ማለት ምንድነው የምናደርገው? ዋና አሁን በሳይንስ የተረጋገጡ በተለይ እነዚህ ከፍቅር ጋር የተያያዙ፣ ከ relationship ጋር የተያያዙ ይሄ የ social psychology topic ኦች ናቸው እና በተደጋጋሚ ይሰራሉ። ገብቶሃል? ሰው እንደዛ በፍቅር ሲወድቅ ምን ምልክት ያሳያል የሚለው አሁን ስነግርህ ጥናቶችን አስደግፌ ነው የምነግርህ። Theory ዎች አሉ፣ psychological theory ዎች። በተለይ አሁን ወጣቶች digitally ይጣበሳሉ። Digitally ከሆነ አሜሪካ ካለ ሰው ጋር እዚህ ያለ ሰው relationship ይመሰርታሉ፣ digital relationship ይመሰርታሉ። እና አንዳንድ ጊዜ ይወደኛል እንዲህ አሁን ምናምን proof አሁን እንዴት አድርገህ ነው መውደዱ የምታረጋግጠው? ገብቶሃል? የብዙ ሰው ጥያቄ ነው የምልህ ለዛ ነው። ገብቶሃል? አሁን መጋባት እንደ ድሮ ቤተሰብ አመጥቶልኝ ዝም ብሎ ሂዶ አግብቼ መሄድ ምናምን አይደለም። ገብቶሃል አይደለ? አረብ ሀገር እየኖረች እንግሊዝ ሀገር ከሚኖር ወጣት ጋር፣ ኢትዮጵያዊ ጋር ተፈላልገው በፌስቡክ እንደዚህ ዙረው ይጋባሉ። ከዛ ከተጋቡ በኋላ ለካ ማይወዳት ሰው ነው፣ ማትወደው ሰው ነው። በኋላ መውደዱ እንዴት ነው ማረጋግጥ ነው አሁን ጥያቄው። የብዙ ጥያቄ ነው ያልኩ ለዛ ነው። አዎ፣ አሁን ፍቅር ሲባል Sternberg theory ይባላል። ማለት Sternberg የሚባል psychologist ያመጣው theory ነው። ፍቅር ውስጥ ሶስት component ኦች አሉ። አንደኛው ይሄ infatuation እንለዋለን፣ የአይን ፍቅር የምንለው፣ ማለት ሳያት ወይ ስታየኝ ልብህ ድክም የሚለው አለ አይደል? Infatuation የምንለው አንዱ component እሱ ነው። ወይ ስናያት መደንገጥ ምናምን የምትላቸው ነገሮች infatuation እንለዋለን። አንደኛው component እሱ ነው። አንደኛው ደግሞ መቀራረቡ ነው። መቀራረብ ማለት ፍቅር የሚኖረው ስትቀራረብ ነው። አሁን እንዳልኩ ስትቀራረብ በዲጂታል በሆነ መልኩ ትቀራረብ ትችላለህ፣ በአካል ትቀራረብ ትችላለህ ምናምን። መቀራረቡ intimacy እንለዋለን። ሁለተኛው component እሱ ነው። ሶስተኛው component ና ምናልባትም ወደ ጠንከር ወዳለ relationship የሚወስደን የፍቅር አካል ወይ የፍቅር component ምንድን ነው? Commitment ነው። Class ወይ አብረን ስለምንማር ረጅም ጊዜ አብረን እንሆናለን፣ intimacy አለ። ግን commitment የለኝም፣ ለእሷ commit ማድረገው ጊዜ የለኝም አይነት ነገር። So አሁን በእነዚህ እንትን n factorial ይባላል። የሂሳብ ሰዎች በደንብ ያውቁታል። ሶስት ሲባዛ አረ ሶስቱን ስታመጣው ሰባት አይነት ፍቅር አለ። ፍቅር ነው፣ የአይን ፍቅር የምንለው አለ። የእውነተኛ ፍቅር የምትለው፣ የ true love የምትለው፣ አንዳንዶቹ fiction ላይ ብቻ ነው ያለ የሚሉት፣ ሶስቱንም component ኦች የያዘ አለ። የአንዳንዱ ደግሞ intimacy ና infatuation ብቻ ይኖረዋል። ማለት መቀራረቡ አለ፣ ከዛ ሳያት ልቤ ይደነግጣል፣ ግን commitment የለኝም። አንዳንዱ ደግሞ ለማታውቀው ልጅ ወይ እሷ መኖሩን መፈጠሩን ለማታውቀው ልጅ commit ሲያደርግ ታየዋለህ። ቁጭ ብሎ እሷን ሲጠብቅ፣ እሷን ለማስደሰት አበባ ይዞ ሲመጣ፣ ደብዳቤ እየጻፈ ሲልክላት፣ የሆነ ነገር commitment ብቻ ያለው ፍቅር አለ።
40 ዓመት ሲጠብቃት ጎዳና ላይ ታየ እንደተባለው።
እንደተባለው አይነት በጣም ጥሩ example። አሁን እሱ he's paying his commitment ማለት commit እያደረገ ነው፣ ግን እሷ አታውቀውም ወይ አንድ የሆነ ነገር ይጎለዋል እና
ስለዚህ በተናጠልም ሊሆን ይችላል።
አዎ።
በሁለቱ አንድ ላይ፣ ሶስቱ አንድ ላይ
አንድ ላይ ምናምን፣ መጨረሻ ሶስቱ አንድ ላይ ሲሆን ሰባት አይነት ይመጣል። እያንዳንዱም የተለያየ አይነት። አሁን ለምሳሌ የአይን ፍቅር የያዘውና የመጨረሻው ድብን ያለ እውነተኛ ፍቅር የያዘው ሰው እኩል አይነት ባህሪ ያሳዩ።
ስለዚህ infatuation ም ቢሆን ፍቅር ነው፣ የፍቅር አንድ ስለዚህ ፍቅር ነው ብለን እንትን ልንለው እንችላለን።
የፍቅር አካል ነው። አዎ።
ስለዚህ እውነትም ፍቅር ውስብስብ ነው ማለት ፍቅር ማለት ይሄ ነው ብቻ ልትለው አትችልም። እሷንም ባታገኛት ቆመህ 40 ዓመትን መጠበቅ የፍቅር አንዱ part ነው።
አዎ፣ አብዶ ነው ይላሉ አይነት ነገር ግን ፍቅር ነው። ገብቶሃል አይደለ? አሁን የትኛው component ነው እንትን እያደረገው ያለው? አሁን ይሄ ልጅ ስሜታዊ ነው። በቃ እሷን ከሌላ ሰው ጋር ማየት አይፈልግም። ከፖሊስም ጋር ሳያት እገልሻለሁ። ገብቶሃል አይደለ? እና አሁን infatuation ብቻ ነው ይሄ ያለው፣ infatuation ብቻ ነው። ለ commitment አልተዘጋጀም፣ ለመቀራረብ አልተዘጋጀም። እና ላናግርህ፣ እሺ እንነጋገር፣ ሰው ሽማግሌ ባለበት እናውራ ሲባል ለምሳሌ እሱን ታሪክ የምታስታውሰው ከሆነ በኋላ እንዲያውም ሊያመልጥ ሲል የተገደለ story ነበረ። እና አሁን የእሱ ስታየው ሰው ፍቅር አይደለም እብደት ነው ምናምን ይልሃል። ነው፣ ፍቅር ነው፣ ግን ምንድን ነው የሆነው? እሱ infatuated ነው የሆነው፣ ማለት ያ ስሜታዊነቱ ነው የያዘው። ስለዚህ ሰው ሊያቀራርበው ሲፈልግ አይፈልግም። እሱ part የለውም። Commit አያደርግም፣ ለእሷ አይፈልግም። የራሱን ስሜት ነው የሚያወቅ። እሷን ከሌላ ሰው ጋር ማየት አይፈልግም። ከወንድሟም ጋር ካያት ካልገደልኩ፣ ከፖሊስ ጋር ካያት ካልገደልኩ። አሁን ይሄኛው ፍቅር አይደለም ሳይሆን ፍቅር ነው፣ ግን ምንድን ነው infatuation የመጣ ፍቅር ሌሎች part ኦች የሌሉት ማለት ነው። እና ለዛ ነው አሁን ማለት የሁላችንም አይነት ፍቅር አንድ አይነት አይደለም። ሌላ እንዲያው እዚሁ ጋር ብዙ ሰው የሚጠይቀኝ ጥያቄ ነገር ስላለ፣ አሁን counseling ላይ ስትሰራ፣ እንደዚህ family counselor ሆነህ ስትሰራ የሚያጋጥሙ ነገሮች ስላሉ ማለት ነው።
አሁን መጀመሪያ ላይ ፍቅር ይዞን ምናምን እንጋባለን። ከዛ ልጆች ከወለድን በኋላ ፍቅራቸው ወደ ልጆቹ ይሄድና እኛን ተውን ምናምን በወንዶችም በሴቶችም ይልሃል። አይ አይደለም። ምንድን ነው የሆነው መሰለህ? የ commitment እንትን ነው። ፍቅሩ አለ፣ ግን አሁን ምንድን ነው የሚሆነው መሰለህ? መቀራረቡን አሁን ለምሳሌ አንዱ የፍቅር component መቀራረብ ነው። So ብቻህን ስትሆን በጣም ትቀራረባለህ። ሁሌ አንድ ነህ፣ ሁሌ አብረህ ነህ፣ ሁሌ ምናምን እየተጎራረስክ። ከዛ ልጅ ስትወልድ ግን ይሄን ምን ታደርገዋለህ? ትቀንስና ለልጅ share ታደርገዋለህ። ምን እያረክ ነው? Commitment። አሁን ወደ commitment እያበዛህ ነው። ገብቶሃል አይደለ? ልጅ ማሳደግ commitment ነው። ይሄ ልጅ የወለደችልኝ ባለቤቴ ነች። ገብቶሃል አይደለ? ስለዚህ ልጄን ስንከባከብ ባለቤቴን የሆነ part ቷን share እያረኳት ነው፣ ወደ commitment እየወሰድኩት ነው። ስለዚህ እሷ መውደዴ ነው የሚያሳየው። ኬክም ገዛው ለእሷ ነው የምሰጠው፣ የሆነ ነገር ገዛው ለእሷ ነው የምሰጠው። አሁን ኬኩን አምጥቼ ለልጄ እሰጠዋለሁ። ገብቶሃል አይደል? እንትን dynamics ኡን ነው የቀየርኩት እንጂ ፍቅሩ አለ ማለት ነው። እንደ ድሮ መቀራረቡ የለም። እንደ ድሮ infatuation ኑን ላላሳይ ይችላለሁ ምናምን ምናምን because እዚህ ጋር ልጆች ስለመጡ እንትኑ እዛው component ኦቹ ነው እንደዚህ reshuffle ያደረጉት እንጂ ፍቅሩ የለም ማለት አይደለም።
Commitment ኡ በሌላ መገለጹ
በሌላ መልኩ commitment ኤን እያሳየው እና የአንዳንዶቹ ደግሞ አሁን ላይ ለምሳሌ 50 ዓመት 60 ዓመት ምናምን ሲኖሩ የምታየው ነገር አለ ማለት ብትጠይቃቸው የሚነግሩ ነገር እንደዚህ አድርጌ ትዳሬ እንደዚህ አድርጌ፣ ሴቷም ትላለች ወንዱም ይላል እንደዚህ አድርጌ እንደዚህ አድርጌ። So ምን እያደረጉ ነበረ ማለት ነው? ይሄ ድሮ አብረህ ሆሆ በአዲስ ፍቅር የምትለውን ወዴት ታደርገዋል? ትዳሩን ወደ መጠበቅ ትወስደዋለህ ማለት ነው። ገብቶሃል አይደል? የጋራ ልጆችን ታሳድጋለህ። አዎ፣ እሷን አዝዬ መሄድ የነበርኩ ሰው አሁን ልጄን አቅፌ ወይ ልጄን አዝዬ እሄዳለሁ። ግን I'm still there ማለት የሁለታችን ልጅ ነው አይደለ? So የሆነ part burden ነው share እያደረግን ያለ ነውና commitment ኡ ነው የሚቀየረው እንጂ ፍቅር ወደኋላ እንትን እያለ አይመጣም። ይሄን ካልኩኝ በኋላ ግን ምን አለ መሰለህ፣ አንድ ነገር ማለት ያለብን ይመስለኛል። አንዳንዱ ሰው ትኩረቱን ወደዛ ነገር complete ያደረገውና ይሄኛውን የሚተወው ሰው አለ። ገብቶሃል አይደለ? ይሄኛውን ለመጠበቅ የሚያስፈልጉ ነገሮችም ይተዋል። ይሄ ፍቅር ነው፣ ግን ፍቅር ችግር ያለበት ፍቅር ነው። አሁን ይሄ treatment ያስፈልገዋል። ምንድነው የፈለግኩት? እኔ ለምሳሌ ሁሌ ከሚስቴ ጋር አንለያይም፣ በቃ ማጎርሰው እሷን ነው፣ እሷን ሳላጎርስ እኔ አልጎርስም ምናምን ምናምን። Then ልጆች ወለድኩኝ። አምስት ልጅ ስወልድ commitment ኤን ወደ ልጆች ያደረኩኝ። ይሄ ማለት ቅድም እንዳልኩት ከ intimacy ው ቆርሼ ወደ commitment አደረኩት ነው። ነገር ግን ይሄን ሳረግ ለእሷ የሚያስፈልጋትን ነገር ምቆርጠው ከሆነ፣ ገብቶሃል አይደለ? የእሷና የኔን ግንኙነት ምቆርጠው ከሆነ፣ simply speaking አልጋ መለይ ከሆነ ምን ምን፣ አንዳንዱ ልጆች መሀል ገብቶ ይተኛል። አዎ፣ አሁን ይሄ ምንድን ነው? ከ normal ኡ ወጣ፣ ይሄ abnormal ይሆናል። So ይሄ treatment ያስፈልገዋል። አዎ፣ ይሄንም የያዙ ሰዎች ነው አሁን ሲመጡ እንዴት ነው treat የምናደርገው? ቅድም ያልኩ አይነት issue ከሆነ normal እንደሆነ አስረድተና እንልካቸዋለን ማለት ነው። ነገር ግን አሁን እንደዚህ abnormal የሆነ ከ normal ኡ ወጣ ማለት ነው። So እሱ ከሆነ እነሱን treat አድርገን እንልካለን ማለት ነው። Treatment ያስፈልገዋል ማለት እሱ ነው። So ይሄ ነው አጠቃላይ አሁን ፍቅር ዝም ብለን ጠቅላላ አድርገን ስናየው ይሄ ይመስላል ማለት ነው።
ስለዚህ step ኡ ነው ማለት እንችላለን። አሁን infatuation፣ intimacy፣ commitment ምናምን ያልካቸው ነገሮች ደረጃዎች ናቸው ማለት እንችላለን ወይስ አንዱ አካል።
Component አካል?
እሺ፣ አንዱ ከአንዱ በፊት መገለጽ አይችልም?
አዎ፣ type ኡን አሁን type ኡን ስናወራ የምንለው እሱ።
ለመሰለ ለምሳሌ የአይን ፍቅር የያዘው ከዛ መቀራረብ ምናምን ጀመረ። Commitment ኡም እሷው ላይ የሚሆን በሌላ የሚገለጽ አልመሰለኝም ነበርና።
እንደዛ ሳይሆን necessarily የአንዳንዱ ፍቅር አንዱን ብቻ የያዘ፣ ለምሳሌ ቅድም ያመጣቸው ምሳሌዎች እኮ እዚህ ጋር መጠቀም እንችላለን። ይሄ ሰው ይኸውልህ እንደምትወደው አያውቅም፣ ግን እየሄደ 40 ዓመት ሙሉ ቆሞ ይጠብቃታል። አንዱ component ነው ይሄ። አየህ፣ commit ነው እያደረገ ያለው ወይም እየተሰማው ያለው infatuation ኑ አለው፣ ግን intimacy መቀራረቡ የለውም።
ዘሎ
አንዱ አሁን component ኦቹ ማለት አካሎቹ ናቸው። So አንዳንዱ አንዱን ብቻ ይዘዋል። አንዳንዱ ግን አሁን ቅድም example የሰጠው ምንድነው? ሶስቱም አለው፣ committed እያደረገ ነው። ለምን መሰለህ? በአንዱ ውስጥ አንዱ ስለሚገለጽ አብረን መሆን ያሰኘናል። ለምሳሌ intimacy ምንለው መቀራረብ ምንለዋል። ለመቀራረብ እኮ commitment ያስፈልገኛል። ስራዬን ጥዬ ነው የምመጣው። ጓደኞቼ ጋር የምጫወተውን ጥዬ ነው የምመጣው። So በመቀራረብ ውስጥ ምን አለ? Commitment ኡ አለ። ገብቶሃል አይደለ? አዎ፣ commitment ኡ ውስጥ ደግሞ ለምሳሌ እሷ የምትፈልገውን እየሮጥኩ ማመጣላት ምገዛላት ከሆነ ይህን ግዛልኝ፣ ይህን ግዛልኝ። አሁን commitment ነው የሚያሳያል። በዚህ ውስጥ ግን ምን እያደረኩ ነው? ያን ሁሉ ልሰጣት እየሄድኩ ሄድኩ ቁጥር intimacy ው እየቀረ እንትን እያለ ነው ማለት ነው። ገብቶሃል አይደል? ባገኘሁት አጋጣሚ የኔ ፍቅር እያልኩ ደብዳቤ ምጽፍላት ከሆነ ምናምን ምናምን ከሆነ intimacy ውን ነው እያሳየ፣ I mean infatuation ኑን ነው እያሳያለሁ። እሱ ምን ያመጣል? መቀራረባችንን ያመጣል። እሱን ለማድረግ ምን ያመጣል? አዎ ስልኬ ሳንቲም text ምልክበት ሳንቲም እየከፈልኩ ነው፣ commit እያደረኩ ነው። So አንዱ አንዱ ጋር የተያያዙ ነገሮች አሉት። ግን አንዳንድ ፍቅሮች እንዳልኩ በእንትን ሁለቱን ብቻ የሚይዙ አሉ። Purely ሁለቱን ብቻ የሚይዘው የሚታዩ ፍቅሮች አሉ። ስም ስም አላቸው ራሱ እያንዳንዳቸው። እንትን ለምሳሌ sight love የምንለው አለ። ቅድም ያለው sight love አሁን infatuation ነው። በቃ ልጅቱን አያታለሁ፣ በቃ ከዛ እንዳታየኝ ይሮጣለሁ። ኧረ አሁን ለምሳሌ usually አዲስ ወጣት ስትሆን like 14 15 ስትፈነዳ የሚያጋጥምህ ነገር አለ። የ class ልጅ ትወዳታል። ከዛ ስለ እሷ ታስባለህ ምናምን፣ እሷን ስታይ ልብህ ይመታል ምናምን፣ ገብቶሃል አይደል? ከዛ ጓደኞች እናቀራርበ ሲሉ አትፈልግም፣ መቀራረቧን አትፈልጋት። ገብቶሃል አይደል? ወይ ተከትለን እንሂደን እንትን በላት ምናምን commitment ቷን ሲጠይቁ አትፈልግም። አይደል? ብዙዎቻችን ስለሚያጋጥመን እናልፋታለን። አሁን እሱ ፍቅር ነው፣ ግን አንድ component ብቻ ያለው ፍቅር ነው ይሄ sight love የምትለው ማለት ነው። So ሰባት አይነት love ኦች ያልኩም እነዚህ ነው።
ከዚህ ውስጥስ እንደው አንዱ ለምሳሌ እንደው infatuation ብቻ ከሚሆን እንደ commitment ማን ነው commitment ኡ ያለው ብቻ ይሻላል ወይ ደግሞ ሁለቱ ቢሆን ነው የተሻለ ወይ ደግሞ ያው ሶስቱ ሁሉም ሲኖር በጣም perfect ነው የሚሆነው። አዎ፣ ግን እንደው ከሶስቱ ግን ይሄኛው ብቻ ሲሆን አሁን ቅድም እንዳልከው ምክንያቱም social chaos ም እያመጣ ስለሆነ ማለት ነው። ለምሳሌ ከማንም ሰው ጋር እንዳላያት መጥረቢያ ይዞ ይሄዳል፣ አሲድ ይደፋባታል። ስለዚህ ይሄኛው ብቻ ስለሆነ ነው። ይሄንን ቢካተትበት ምናልባት ይሄንን ከማድረግ ፍቅር እውር ነው የሚባለው አይነት ነገር እንዳይኖር ማለት ነው። እንደው እንደሱ የምንለው ነገር ይኖራል። ይሄ ይሻላል።